ግን ከዮሐንስ ምስክር የሚበልጥ ነገር ምስክርነት አለኝ። አብ ልፈጽመው የሰጠኝ ስራ፣ እኔ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራል አለ። ለእኔ መልእክተኛነት፣ ለእኔ ነብይነት ይሄ ማስረጃ ነው አለ። ስለዚህ ከራሴ ምንም ነገር ማድረገው ነገር ሳይሆን ሲያሳይ ወልድን ከሚያሳየው ውጪ ወልድ ከራሱ ምንም ነገር ማድረግ አይችልም አለ። እንዴ ተው እንጂ፣ እንዴ አምላክ ከአምላክ ነው እንዴ የሚያየው ራሱ? እንዴ ማሂ ሁሉን ችሎታ አላት ብዬ ከተናግሬ ከጨረስኩኝ በኋላ ወይ ችሎታ አለው ካልኩኝ በኋላ ሁለታችንን መስራት እንችላለን። ለምንድን ነው ማሂ ለእኔ የምታሳየኝ? ለምን ታሳየኛለች ማሂ ለእኔ? እኔ ጋር ችሎታው ካለ፣ እንትኑ ካለ እኔ ለምንድን ነው እኔ ከራሴ አንዳች ላደርግ አይቻለኝም? አሳይቶኝ ነው እንጂ ከሚያሳየኝ ውጭ ለምን እላለሁ? መስማማትን ነው የሚያሳየው። እንደውም ጭራሹኑ ምን አለ? አብ ልፈጽመው የሰጠኝ ስራ ስለ እኔ ይመሰክራል አለ። ምን? እኔ መልእክተኛ መላኬን የሚያሳይ ማስረጃ ነው አለ። ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይም እኔ ላደርገው የሰጠኝን ስራ ፈጽሜ በምድር ላይ አከበርኩ አለ። የሰጠኝን ስራ ማን የሰጠው? አብ ለወልድ የሰጠው ስራ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 25 ላይ እኔ በአባቴ ስም የማደርገው ስራ አለ። አሀ፣ የአምላክን ስም እየጠራ ነው ስታደርግ የነበረው? አዎ። ዮሐንስ ወንጌል ምዕራፍ 10 ቁጥር 37 እና 38 ላይ እኔ የአባቴን ስራ ባላደርግ አትመኑኝ አለ። ባደርገው ግን እኔ እንኳን ባታምኑ አብ በእኔ እንደሆንና እኔም በአብ እንደሆንኩ ታውቁና ታስተውሉ ዘንድ ስራውን እመኑ አለ። ስራውን እመኑ። ይሄ ተሰጥቶኝ እሱ እያሳየኝ የምሰራው ስራ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ እኔ የምነግራችሁን ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። ምንም ይስራል ተስማምቶ ነው ያለው ኢየሱስ። መተካከልን ቀምቶ ያገኘው ነገር አይደለም፣ በስጦታ ያገኘው ነገር ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ስልጣን ሁሉ በሰማይና በምድር ለእኔ ተሰጠኛል፣ ከራሴ ያገኘሁት ነው አለ አላለም። የሉቃስ ወንጌል ምዕራፍ 10 ቁጥር 22 ላይም ሁሉ ከአባቴ ተሰጥቶኛል አለ። አሀ፣ የእኔ የሆነው ነገር ሁሉ ያንተ ነው አለ። ስለዚህ ኢየሱስ ከራሱ ምንም ያገኘው ነገር የለም። ነገር ግን ያንን ነገር ቀምቶ አይደለም ከአብ ያገኘው። መተካከልን መቀማት እንደሚገባ ነገር አልቆጠረውም የሚለው ቀምቶ ሳይሆን በስጦታ ያገኘው ነገር ነው እያለ ያለው ይሄ ነው ፊልጵስዩስ 2:6 ላይ ያለው።
መልካም፣ እሺ። አሁን አንተ የጠቀስከው ጥቅስ አለ እና ቲቶን እና ይሄን አብራራልኝ ጨርሳለሁኝ። የአምላክ ስራ ማን ሊሰራ ይችላል ብለህ ታስባለህ? አባቴ ይሰራ እኔም እሰራለሁ ሲል
አማኞች እነ ጴጥሮስ ሁላ ሰርተዋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋላል። ኢየሱስ ሲያደርጋቸው የነበሩ በአጠቃላይ አብ ለኢየሱስ ነብይነት መልእክተኛነት የሰጠው ማስረጃ ሆኖ ሳለ ነገር ግን በእኔ የሚያምነው ደግሞ እኔ የማደርገውን ስራ ይሰራል አለ። ሙት ማስነሳት፣ ሽባ መተርተር፣ እውር ማብራት የመሳሰሉ ነገሮችን፣ በሽተኞችን መፈወስ፣ ይህንን ነገር ሐዋርያቶችም አድርገውታል። ነገር ግን አለ ከዚህም የሚበልጥ ያደርጋል አለ። እውነት የ divine nature ቢሆን ኖሮ፣ የመለኮታዊ ስራ ቢሆን ኖሮ፣ ሰዎች ፍጡራኖች የማይሰሩ ስራ ቢሆን ኖሮ የመለኮትን ስራ ከመለኮት የሚበልጥ የሚሰራ ሰው ያለ ፍጥረት አለ እንዴ? እኔ የማደርገውን ስራ ይሰራል አለ። መለኮት የሚያደርገውን ስራ ሰው ይሰራል? የሚያምን አማኝ እንደዛ ማለቱ ነው አይደለም። ከዚህ የሚበልጥ ነገር ያደርጋል አለ። ከምን? ኢየሱስ ከሰራው ነገር ሁሉ የሚበልጥ ያደርጋል አለ። አሀ፣ ኢየሱስ ሲያደርጋቸው ከአብ እያየ ሲያደርግ የነበረው ስራ ለነብይነቱና ለመልእክተኝነቱ ማስረጃ የሚሆን እንጂ divine essence መሆኑ ማስረጃና መረጃ መሆን አይችልም ነው የምንለው። ለምን አማኞችም ሊያደርጉት ይችላሉ። ለምንድን ነው ይህንን ነገር ያደርገው ስንል ሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ አንድ የሚናገረው ቁም ነገር አለ። ጴጥሮስ ምን አለ? የእስራኤል ሰዎች ሆይ ይህን ቃል ስሙ። እናንተ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የታወቀ የተገለጠ ሰው ነበር አለ። ሰው ነበር አለ። ያንን ሰው አለ እግዚአብሔር በእርሱ በኩል አለ ባደረገው ተአምራት ድንቆችና ምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር አለ። Approved የሆነ ሰው ይሄ ሰው ለመልእክተኛነቱ ለነብይነቱ ከምንድን ነው? እግዚአብሔር በእርሱ በኩል ባደረገው ድንቅና ተአምራት ብሎ ነው ያስቀመጠው። የዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 1 ላይ ከፈሪሳውያን ወገን የአይሁድ አለቃ የሆነው ኒቆዲሞስ የሚባል አንድ ሰው መጣና እርሱ በሌሊት ወደ ኢየሱስ መጥቶ እንዲህ አለው፣ መምህር ሆይ አለው፣ እግዚአብሔር ከእርሱ ጋር ካልሆነ በቀር አንተ የምታደርጋቸው እነዚህን ተአምራቶች ሊያደርግ የሚችል ማንም የለምና መምህር ሆነህ ከእግዚአብሔር እንደመጣህ እናውቃለን አለው ይላል። ተመልከቺ፣ እግዚአብሔር ከእርሱ ጋር ካልሆነ በስተቀር ይህን ነገር ማድረግ አይችልም አለ። አንድ ሰው ሰው ሆኖ ይህንን ነገር ሲያደርግ እግዚአብሔር ከእርሱ ጋር ከነበረ እና መምህር ሆነ እንደውም እግዚአብሔር ራሱ ልኮ ነው የመጣው፣ ይሄ ማስረጃ ነው ብለዋል ይላል። ሐዋርያት ስራ ምዕራፍ 10 ጴጥሮስ ሲናገር ምንድን ነው ያለው? ሐዋርያት ስራ ምዕራፍ 10 ላይ ስትመለከችው ምንድን ነው ያለው? ቁጥር 37 እና 8 ላይ ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ነገር እናንተ ታውቃላችሁ አለ። ምንድን ነው የሚታወቀው? እግዚአብሔር ወይም አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱ ማለት የናዝሬቱ ኢየሱስ መልካም እያደረገ ለዲያብሎስ የተገዙት ሁሉ እየፈወሰ ዞረ። እግዚአብሔር ከእሱ ጋር ነበረና ይላል። ከማ ጋር ነበረ? ማይ እንግሊዝኛው God ነው የሚለው፣ ዕብራይስጡ ግሪኩ
ከእሱ ጋር፣ ከኢየሱስ ጋር ማለት ነው።
አምላክ ከማ ጋር ነበረ?
ከኢየሱስ ጋር።
ማን ነው አምላክ ከኢየሱስ ክርስቶስ የሚኖረው? እንዴት እንጂ ውስጥ እኮ መለኮት ያለው ነገር ነው አይደል? እንዴ የተነገረን የእሱ መለኮትነት የት ገባ? የት አስቀመጠውና ነው አምላክ ከእሱ ጋር ሲሆን ታምር ሊያደርግ የሚቻለው? ታምር ሊያደርግ የቻለው ማ ነበረ? ምን ነበረ ራሱ? የሉቃስ ወንጌል ምዕራፍ 4 ቁጥር 1 ላይ እዩ። ምን ይላል? ኢየሱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ አለ። ሞልቶበት መንፈስ ቅዱስ ተሞልቶ ነበረ። የሉቃስ ወንጌል 4:17 ላይ ምን ይላል? ምንድን ይላል መሰለሽ? የነቢዩ ኢሳያስን መጽሐፍ ሰጡት። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌሉን እሰብክ ዘንድ ቀብቶኛልና አለ። ለታሰሩት መፈታትን፣ ለዕውሮችን ማየትን እሰብክ ዘንድ፣ የተጠቁትን ነጻ አወጣ ዘንድ፣ የተወደደችን የጌታን ዓመት እሰብክ ዘንድ ልኮኛል አለ። እኔ መልእክተኛ ነኝ አለ። ምን ለማድረግ? ለዕውሮች ማየትን ለማድረግ እሰብክ ዘንድ፣ የተጠቁትን ነጻ አወጣ ዘንድ፣ የተወደደችውን የጌታን ዓመት ቀብቶኛል። ቀብቶኝ ነው አለ። በምን አለ? የጌታ መንፈስ በእኔ ላይ ነው አለ። እኔ ሳደርጋቸው የነበረው የማ መንፈስ በእኔ ላይ ነው አለ? የጌታ መንፈስ በእኔ ላይ ነው አለ።
የጌታ መንፈስ።
አዎ፣ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል አለ። በነቢያት ናዝራዊ የተባለው ዘንድ ይፈጸም ዘንድ ናዝራዊ ማለት ቁጥቋጦ ማለት ነው። ራሱ ቁጥቋጦ ያፈራል አለ። ከዳዊት ቤት ውስጥ የበቀለ አለ። ከዛ ያ የበቀለው ላይ ምን ያርፍበታል አለ? የእግዚአብሔር መንፈስ ያርፍበታል። የጥበብና የማስተዋል መንፈስ ያርፍበታል። የምክርና የኃይል መንፈስ ያርፍበታል። የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል አለ። የእውቀት መንፈስ አረፈበት ኢየሱስ። አንዳንዴ በልባቸው የሚያስቡትን ይነግራቸዋል። ለምን? የእውቀት መንፈስ ስላረፈበት። እግዚአብሔርን በመፍራት ደስታውን ያያል አለ መሲሁ። ዓይኖቹ እንደምታየው አይፈርድም አለ። ጆሮቹ እንደምትሰማ አይበይንም አለ። ሰምቶ ነው፣ እንደሰማው ፍርድ አለው ነው ያለው ኢየሱስ። እግዚአብሔር በመፍራት ደስታውን ያያል።
ኢሳያስ ላይ የተናገረው ለኢየሱስ ነው እንዴ?
ታዲያ ከእሴይ ግንድ በትር ይወጣል የሚለው ታዲያ መሲሁ እኮ ነው።
ይወጣል።
መሲሁ ነው።
እውቀትና
ያርፍበታል መሲሁ።
እንዴት ይሰጠዋል?
እንትና ሰው ስለሆነ ነው። ሰው ብቻ ስለሆነ ነው። ምድር ላይ ያለ ሰው ብቻ ስለነበረ ለዛ ሰው ደግሞ የሚያስፈልገው ነገር የሚያውቅበት፣ አይሽ፣ የእግዚአብሔር መንፈስ ያርፍበታል አለ። የጥበብና የማስተዋል መንፈስ ያርፍበታል አለ ይላል። እንግዲህ እንደዛ ነው የሚለው መጽሐፉ። ይሄ ለኢሳያስ ላይ የተነገረው ለመሲሁ ነው ብሎ ነው ሁሉም በወጥነት ራሱ የሚያምኑበት የትኞቹም ክርስቲያኖች። ግልጽ ነው።
ያ ግልጽ ነው፣ ግን ማለት ኢየሱስ ነው ብዬ አላስብም።
ግልጽ ነው። ከዛ ሲያወራው ትሰሚያለሽ። የሰማይና ምድር የፈጠረ አምላክ ደግሞ ሲያወራው ትሰሚያለሽ። ሲያወራው ትሰሚያለሽ። ኢሳያስ ላይ እዛው ላይ ማለት ኢሳያስ ምዕራፍ 42፣ ይህን ጥቅስ በጣም ተከታተይኝ። በጣም ቁም ነገር ያለው ጥቅስ ነው። ኢሳያስ ምዕራፍ 42 ቁጥር 1 ላይ ሰማይና ምድር የፈጠረው አምላክ እንዲህ አለ፣ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ አለ። ስለ ኢየሱስ ሲያወራ እርሱ ለአሕዛብ ፍርድን ያወጣል፣ አይጮህም፣ ቃሉን አያነሳም፣ ድምፁን በሜዳ አያሰማም፣ የተቀጠቀጠ ሸምበቆ አይሰብርም፣ የሚጤስን ጧፍ አያጠፋም። በእውነት ፍርድን ያወጣል፣ በምድር ላይ ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም። አሕዛብ በስሙ ይታመናሉ። ሰማይን የፈጠረ የዘረጋቸው፣ ምድርን በውስጡ ያለውን ያጸና፣ ለሚሄዱባትም መንፈስን የሚሰጥ እግዚአብሔር እንዲህ ይላል። አሁን የሰማይና ምድር የፈጠረው አምላክ እንዲህ ሊል ነው። እኔ እግዚአብሔር በጽድቅ ጠርቼሃለሁ አለው መሲሁን ሲያናግረው እጅህንም እይዛለሁ አለው፣ እጠብቅህም አለው አለ። እንዴ፣ ሉቃስ 4:37 ላይ ኢየሱስ በአንቀላፋት በተኛበት ሰዓት ላይ ማን ነበር ሲጠብቀው የነበረው? እጠብቅሃለሁ አለ። ከዛስ የዕውሩን ዓይን ትከፍት ዘንድ፣ የተጋዙትን ከግዞት ቤት፣ በጨለማ የተቀመጡን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብ ብርሃን አድርጌ እሰጥሃለሁ አለው። መሲሁን ያወራው ነበር የሰማይና ምድር የፈጠረው አምላክ ማለት ነው። ሰማይና ምድር የፈጠረው አምላክ ማለት ሰማይና ምድር የፈጠረ፣ ከዛ ፈጣሪ ኢየሱስን ሲያወራው ኢየሱስ ደግሞ ተመልሶ ቀበል አደረገና ሲያወራ ትሰሚዋለሽ። ኢየሱስ ምን አለ መሰለሽ? ኢሳያስ 49:5 ላይ አሁንም በእግዚአብሔር ዓይን ከብሬአለሁ፣ አምላኬ ጉልበት ሆኖኛል፣ የያዕቆብን ወደ እርሱ እንድመልስ እስራኤልን ወደ እርሱ እንድሰበስብ ባሪያ የሆነው ዘንድ ከማዕፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል እኔን አለ። ምን ይላል አለ? እርሱም የያዕቆብ ነገዶችን እንድታነሳ ከእስራኤል የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነገር ነውና እስከ ምድር ዳርቻ ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ አለኝ አለ። ያ ሰማይና ምድር የፈጠረው አምላክ እንደዛ ነው የሚለው። ኢሳያስ 44:24 ላይ ያለው ሰማያትን ከማዕፀን የሰራ እግዚአብሔር የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩኝ ሰማያትን ለብቻ የዘረጋው ምድርን ያጸናው እኔ ነኝ፣ ከኔ ጋር ማን ነበረ ያለው አምላክ ኢየሱስን በሁለተኛ መደብ ሲያናግረው ታያለሽ። ከማዕፀን ደግሞ ምን ያለኝ አለ? የሰራኝ አለ። ኢሳያስ ምዕራፍ 43 ቁጥር 10 ላይ ምስክር ነሽ ለያህዌ ምስክር ነሽ ማሂ፣ እኔ ምስክር ነኝ። አሁን ምስክር ልሆን ነው። አዎ ታውቁና ታምኑ ዘንድ ግን የመረጥኳችሁ ምስክሮቼ እናንተ ባሮቼ ናችሁ አለ። ምን ብላችሁ መስክሩ ይላል? ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላም አይሰራም አለ። ቅድም ማዕፀኑ ሰራኝ ያለው ማን ነው?
ኢየሱስን ሰራ።
ኢየሱስ ሰራ። ግን ይኸው ከኔ አምላክ አይሰራም አለ እግዚአብሔር። ከኔ በፊት አሁን ከምናገረው በፊት አምላክ አልተሰራም፣ ከኔ በኋላም ደግሞ አይሆንም አይሰራም አለ። አይሰራም ብሏል። አምላክ አይሰራም አለ። ከኔ በፊት አምላክ አልተሰራም፣ ከኔ በኋላም አምላክ አይሰራም ብሏል። አምላክ የማይሰራ ከሆነ ማን ነው በማህፀን ውስጥ የተሰራው? በማህፀን ውስጥ የተሰራው ማን ነው? ማን ነው የተሰራው? አምላክ የናዝሬት ኢየሱስ ነው።
የተሰራውማ ኢየሱስ
ስለዚህ አምላክ የማይሰራ ከሆነ ሰው የሚሰራ ከሆነ የሚሰራው ሰው የማይሰራውን አንድ አምላክ እንዴት ሊሆን ይችላል?
መሲሁ።
ማለት አምላክ ሰሪ እንጂ ተሰሪ አይደለም። ማህፀን ውስጥ የተሰራው ማን ነው? ከማህፀን የሰራኝ ያለው ማን ነው?
ኢየሱስ።
ስለዚህ ድንግል ማርያም ማህፀን ውስጥ የተሰራ አካል አለ። ያ የተሰራው አካል ፍጡር ነው ማለት ነው። ለዛ ነው እንግዲህ የሚበጀውን ከሚፋቸው እያየሽ ግቢበት። ከዚህ በኋላ ፍጡር አመልካለሁ ብለሽ ብትይ ከኔ በቀር ሌላ አምላክ የለም እያለ ሲናገር የነበረው አንዱ አምላክ እስራኤሎች ዘዳግም 13:7 ላይ አንተም አባቶችም የማታውቁትን አምላክ እናምልክ ብሎ አንድ ሰው ቢጠራ እንዳሰማው ነው የሚለው። የእስራኤል አምላክ የአብርሃም የይስሐቅ የያዕቆብ አምላክ ጥንት የነበረው አምላክ የነቢያት አምላክ በማንም የተሰራ አይደለም። ፈጣሪ ነው፣ ብቻውን ነው ያለው። አምልኮ የሚቀበለው እሱ ብቻ ነው። ድንግል ማርያም ማህፀን ውስጥ ግን አንድ ፍጡር ፈጥሮ ያንን ከዛ ፍጡር ጋር አብሮ ተዋህዶ አንድ ሆኖ እንኳ አምልኮ ካለ ጣዖት አምልኮ ነው የሚሆነው። ልብ አድርጊ። ከዛ በኋላ በስጋው ነው፣ በአጥንቱ ነው፣ በቁርበቱ ነው ቢልሽ ቁማር ነው፣ ድራማ ነው፣ ቲያትር ነው፣ ተውኔት ነው። እንዳትገቢ እንደዚህ አይነት ነገር ውስጥ። በእሳት አትጫወቱ። በእሳት የሚጫወት ሰው የለም። ነገ ጠዋት ጀሀነም የሚባል ነገር አለ። በጣም ከባድ ነገር ነው ራሱ። ራዕየ ዮሐንስ ምዕራፍ 21ን አንብቡ ክርስቲያኖች፣ ዝም ብላችሁ የምትጫወቱበት ነገር አይደለም። ራዕየ ዮሐንስ ምዕራፍ 21 ላይ ተመልከቱ። ዳሩ ግን የሚፈሩና የማያምኑ የርኩሳን የነፍሰ ገዳዮች ጣዖትን የሚያመልኩ ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው አለ። ይሄም ሁለተኛ ሞት ነው አለ። የእሳቱ ባህር ጀሀነም የሚባለው የሚያመልኩ ከአንድ አምላክ ውጭ የሚያመልኩ ማለት ነው። ልብ አድርጉ። ፍጡር ካመለካችሁ ወላሂ ነው የምላችሁ መቀመጫችሁ እሳት ነው። ክርስቲያኖች ፍጡር አምልካችሁ ጀነትን እንዳታስቧት። According to Bible፣ ከ Bible አንጻርም ነው የምነግራችሁ። ፍጡር አምልካችሁ ሰው አምልካችሁ ጀነት እንገባለን ብላችሁ እንዳታስቧት። ወላሂ ነው የምላችሁ። ነገ ጠዋት የቂያማ ቀን ምስክር ሆንባችኋለሁ። እኔ ሰምታችኋል። ኑ ወደ ኢስላም፣ አንዱን አምላክ አብረን እናምልክ። በአንድነቱ ላይ ሁለትነት ሶስትነት የሌለበትን፣ በሕያውነቱ ላይ ሞት የሌለበትን፣ በአምላክነቱ ላይ ሰውነት የሌለበትን፣ በጥበቃው ላይ እንቅልፍ የሌለበትን፣ በጌትነቱ ላይ ባርነት የሌለበትን፣ በኃያልነቱ ላይ ድካም የሌለበትን አንዱን አምላክ ኑና እናምልክ። ኢስላም ማለት አንዱን አምላክ በብቸኝነት ማምለክ፣ መታዘዝ፣ መገዛት ማለት ነው። ሙስሊም ማለት አንዱን አምላክ በብቸኝነት የሚያመልክ፣ የሚገዛ፣ የሚታዘዝ ማለት ነው። ወደ ኢስላም ኑ እንጠራቸዋለን። ወላሂ ዛሬ ሁጃ ቆሞባቸዋል። ሰምታችሁ እውነቱን እያወቃችሁ ላኢላሃ ኢለላህ የሚለውን ገመድ ሰምታችሁ፣ ላኢላሃ ኢለላህ የሚለውን ቃል ሰምታችሁ፣ ከአላህ በስተቀር በሀቅ የሚመለክ አምላክ የለም፣ ሰማይና ምድር በመካከላቸው ያለውን የፈጠረ የዓለማቱን ጌታ ብቻ ነው አመልካለሁ ብሎ አንድ ሰው እስካላለ ድረስ፣ አንድ ሰው እስካላመለከ ይህንን የአምልኮ ሀቅ እሱ ብቻ ነው የሚገባው፣ የፈጠረኝ እሱ ነው፣ የምመጀንበት መጀን፣ ምደጀንበት ደጀኔ፣ እንደገና ደግሞ የምመገንበት መገን እሱ ብቻ ነው፣ ከእሱ በቀር መገንም ደጀንም መጀንም የለም ብላችሁ አንዱን አምላክ በብቸኝነት እስካላመለካችሁ ድረስ ወላሂ እሳት ነው የሚጠብቃችሁ ሪሳላውን እስከሰማችሁ ድረስ። በሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይ መልእክተኛ እስከምን ድረስ የምንቀጣ አይደለንም አለ። አላህ ሁጃ የሚያቆመው መልእክቱን ሰምቶ ከሰማ በኋላ ያለውን ሰው ሲያስተባበል ነው። ሰምታችኋል ብዙዎቻችሁ ማለት ነው። እዚህ ውስጥ ካሉት 50% ኡን ክርስቲያኖች እያዳመጣችሁ ነው ያላችሁት። አካውንታችሁ ይታየኛል። ዲኑል ኢስላምን መቀበል ከፈለጋችሁ አሁንም ጊዜው ሳይመሽ ዛሬ ነገ ሳትሉ ቶሎ ብላችሁ ተቀበሉ። አንዱን አምላክ በብቸኝነት አምልኩ። ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱን ጌታ በብቸኝነት የአምልኮ ሀቅ እሱ ብቻ ነው የሚገባው ብላችሁ ለእሱ ብቻ ሱጁድ የምትወርዱበት፣ ግንባራችሁን ከመሬት ጋር አላትማችሁ ለዓለማቱ ጌታ ሱጁድ የምትወርዱበት አንድ አምላክ ስርዓት ወደዛ ነው። ጊዜያችሁን አታቃጥሉ። ይሄን ለማለት ፈልጌ ነው። አልጫናችሁም። ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን ጨበጠ፣ መልካም ገመድን ያዘ ጨበጠ ነው የሚለው ቁርአን ላይ ማለት ነው። ላኢላሀ ኢለላህ የሚለውን ገመድ ያዛችሁ ነፃ መውጣት ትችላላችሁ ማለት ነው። I think እየተጫንኳችሁ አይደለም። ማሂ ብዙ ጊዜ ስለነገርኩሽ አሁንም ምጫንሽ ነገር ምንም ነገር አይኖርም። ካላህ ጋር ጨርሺ። ምንም ምጫንሽ ነገር የለም። ሌሎቻችሁ ግን
ቆይ ወሂድ፣ እኔ አንድ አምላክ ነው የማመልከው። አንድ አምላክ። እኔ ሙስሊም አልሆን ማለት እስላም አለ፣ ግን አንድ አምላክ አመልካለሁ።
ማነው እሱ?
እግዚአብሔር ደግሞ እሱ በቃ አብ፣ ያ አንደኛ ቆሮንቶስ ላይ የተጻፈው እሱን አብ ብቻ ነው የማመልከው።
እነማን ናቸው ወንድሞች እህቶች እንዳንቺ የሚያመልኩት?
እኔ እንጃ። እኔ እኮ እሱ ነው እኮ ግራ የገባኝ።
የለሽም። ነይ እኛ ጋር ነይ። አላህ ምስክር አለው፣ ህዝቦች አሉት። ነይ ነይና ተቀላቀይ፣ አብረን እናምልክ ይሄን አንድ አምላክ በብቸኝነት። ጀነት አይጠበንም፣ ሰፊ ነው። የምንመቀኝበት ነገር አይደለም። እኔ ሱቅ ከፍቼ እዚህ ጋር፣ አንቺ እዚህ ጋር ሱቅ ብከፍቺ ምናልባት ገበያ ልትሻሚብኝ ይችላል። ይሄ ግን እንደዛ አይደለም። ራሱ የዘላለም ሕይወት ጉዳይ ነው። ጀነት ሰፊ ነው። ነይ አብረን እናምልክ፣ ሌላ ነገር አይደለም። እንደ አንቺ አስተሳሰብ ያላቸው already እኮ ውስጥሽ ነው የሰለመው። ያንቺ ውስጥሽ ሰልሞ ውጭሽ ነው ያልሰለመው። ነይ ነው የጠራን ያለው። ለምን እንደዚህ አይነት ውዝግብ ክርስትና ውስጥ ለምን ትገቢያለሽ? አንቺ ክርስቲያን ነሽ? ክርስትና የሚባል ሃይማኖት አለሽ? አዎ። ክርስትና የሚለው ሃይማኖት የት አለ? Bible ላይ ክርስትና የሚል የት አለ? ቃሉ የለም። ማን ነው ክርስትና ብሎ ስም ያወጣለት ለሃይማኖቱ? የአንጾኪያው አግናጢዮስ። አይሁድ የሚባል ሃይማኖት አለ? የለም። አይሁድ የዘር ስም ነው። የይሁዳ ዘሮች አይሁድ ይባላሉ። ግን በቁርአን በሱረቱ አል ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው ይላል። ሙስሊሞች ሁኑ ነው የሚለው። ሙስሊሞች ሳትሆኑ አትሙቱ ነው የሚለው ቁርአን ላይ። ስለዚህ ይህንን አንድ አምላክ በብቸኝነት ማምለክ አለብን።
ይመስለኛል። እኔ የሚገርምህ ነገር ጌታ ምሞት ነው የሚመስለኝ።
ምን ይመስለኛል? አትሙችብን።
ምሞት ነው የሚመስለኝ።
ጦስሽን ይዞ ይወጣ። ኧረ አላህ ይጠብቅሽ። አትሞችም። ራሱ አላህ በሰጠሽ እድሜ ትኖሪያለሽ።
መካድ አይሆንም፣ መካድ ነዋ። እኔ አሁን ሙስሊም ስሆን እግዚአብሔርን እክዳለሁ አይደለ?
ማንን? እግዚአብሔር መቼ ከኢትዮጵያ ኤርፖርት ላይ የቀረ ነገር ነው። አንቺ ከኢትዮጵያ ውጭ ነው ያለሽው እኮ፣ already አራግፈሽው እዛው ነው ያወጣሽው።
ያህዌ።
ያህዌ ዮድ ሄ ቫቭ ሄ ደግሞ በትክክል ማን እንደሚጠራ አይታወቅም። ያህዌ ማለት ከአዶናይ ላይ አኦአ ተወስዶ ዲቃላ ስም ነው ብሎ ነው ያስቀመጡት የአይሁድ ኢንሳይክሎፒዲያ ራሱ። ያህዌ በትክክል አይደለም። አንዳንዶቹ ጆቫ ይሉታል፣ አንዳንዶቹ ያህዌ ይሉታል። ስሙም ልክ አይደለም እሱ ራሱ። ነይና አምልኪ በስነ ስርዓት፣ እኔ አላህ ነኝ ብሎ ያመለትን የሚለው ማለት ዮድ ሄ ቫቭ ሄ ልክ ነው። የአምላክ ትልቁ ስም ነው። በቁርአን ውስጥም አለ። አልሀዩል ቀዩም የሚባል ስም አለው። አልሀይ ማለት the living one ማለት ነው፣ ያለና የሚኖረው ማለት ነው። ሁሉን ያ the living one የሚባል አንድ አምላክ አለ። ልክ ነው። ትልቁ ስሙ ነው። በኢስላም አለኛ ጋር ያህዌ ዮድ ሄ ቫቭ ሄ ማለት ነው። እንደውም አያቱል ኩርሲ የሚባል ነገር አለ። ጠዋትና ማታ ሁላችንም አያቱል ኩርሲ ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ እንደዛ ብለን እንትላለን። አልሀዩል ቀዩም ብለን ስሙን እንጠራዋለን። አልሀይ የሆነ አንድ ትልቅ ስም ያለው አንድ አምላክ አለ። ታላቁ ስሜ ነው ይላል በ Bible ም። እና የኛ ጋር እንደዚህ ከምትዋዛገቢ ትክክለኛ ስሙንም ታገኘዋለች። መጽሐፍቱ በዛ ላይ ተበርዘዋል። Paleo ዕብራይስጥ በሚባል ነው ነቢያቶቹ ሲያስተምሩ የነበረው። የእነሱ ጠፍቶ ማሶሬት ነው አሁን ያለው። ማሶሬት ዕብራይስጥ ነው ያለው። ግሪክ Septuagint የሚባል ነገር አለ። ኢየሱስና ሐዋርያቶቹ በአረማይስጥ ነው ያስተማሩት። ነገር ግን ከሐዋርያቶቹ ካለፉ በኋላ የነበሩ ደቀ መዛሙርቶቹ ግሪክ ኮይኔ በሚባል ነው ያስተማሩት። በዛ ላይ የተለያየ ወደ 47 የሚደርሱ ወንጌሎች ነበሩ። ከዛ ውስጥ አራት ወንጌል እንደዚህ አይነት ውዝግብ ውስጥ ከምትመጪ ሰማይና ምድር በመካከላቸው የፈጠረውን የዓለማቱን ጌታ በብቸኝነት ማምለክ ትችያለሽ። ቁርአን ያላህ ንግግር ነው። ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነብይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ ስለሌለ አላህ ቁርአንን አውርጄ እኔ እጠብቀዋለሁ ብሏል። ከፊቱም ከኋላውም ውሸት አይመጣበትም ይላል ሱረቱ ፉሲላት ምዕራፍ 41 ቁጥር 42 ላይ። ከዓለማቱ ጌታ የተወረደ ራሱ የሚጠብቀው ነው። ከዛ በፊት የነበረው ለሰዎች ነበር ኃላፊነት የሰጠው። ስለዚህ ያልተበረዘ ያልተከረሰ፣ መጨመር መቀነስ፣ መሰረዝ መደለስ፣ ማረም ማስተካከል የሌለበት መጽሐፍ ጋር ነይ። አሸናፊ መጽሐፍ ነው። ሱረቱ ፉሲላት ምዕራፍ 41 ቁጥር 41 ላይ እንደሚናገረው አሸናፊ መጽሐፍ መተሽ አሸናፊ መጽሐፍ ተቀብለሽ ይህን አንድ አምላክ በብቸኝነት የምትለማመኘው የለም፣ የምትመጀኙ የለም፣ ድረስልኝ የምትይው የለም፣ ሰው የለም፣ ፍጡር የለም። መላእክቶችም ድርሻ የላቸውም፣ ውስንነት አለባቸው። መለኮት አይደሉም። ሁሉን አያውቁ፣ ሁሉን አይሰሙ፣ ሁሉን ቻይ አይደሉ፣ ሁሉን አያዩም። ወደ ሚካኤል ወደ ገብርኤል ድረስልኝ አትዩም፣ ወደ ፍጡር አትዩም። አሁን የሚጨንቅ ትምህርት ውስጥ ነው አሁን ያለሽው። ወጣሽ፣ እሺ፣ ኢየሱስን ሰውና ፍጡር ከማምለክ ወጥተሽ አብን ነው ማመልከው አልሽ።
ማን ናቸው ከአንቺ ጋር እንደዚህ የሚያደርጉት? እነማን ናቸው? የት ናቸው የነበሩ? እስከ ዛሬ ድረስ የት ነበሩ? ቢያንስ እኮ ከሐዋርያት ጀምሮ የነበሩት እነ ኢቦናይት የሚባሉ፣ ናዝራን የሚባሉ ሰዎች ነበሩ። እንዳንቺ አይነት አመለካከት። ቁርአን ሲመጣ ግን ሰለሙ። የሉም አሁን በታሪክ ላይ። ትናንትና በ1987 አካባቢ ላይ የዛሬ 30 ዓመት 40 ዓመት ምናምን ነገር እነ ማን ናቸው እነ ቤሪያ ምናምን የሚከተሉትን Biblical Unitarian ብለው ጀመሩት። እስከዛ ድረስ የት ገባ ነበረ? ለ1400 ዓመት ያክል የት ነበረ? ፈጣሪ ህዝብ የለውም ነበር በምድር ላይ? እሱን የሚያመልኩት አልነበሩ ማለት ነው። ዝም ብሎ ወና አድርጎ ነበር፣ ልቅ አድርጎ ነበረ እንትን የሚለው አይደለም። መጽሐፈ ምሳሌ ላይ ራእይ ባይኖር ህዝብ መረን ይሆናል ነው። ራእዩን አስቀምጧል። ቁርአን የሚባል ነገር አለ፣ ህዝቦች አሉት። ስለዚህ ነይና ወደ ኢስላም እንምጣና አብረን እናምልክ። እኛ የምንጠራው ይሄንን ነገር ነው። የምር እኔ ሌላ ነገር እኮ መስራት እችላለሁ። ማሂ ተይ እንጂ እንደዛ አታድርግኝ፣ እንደዛ አትገምችኝ። መሄጃ አጥቼ አይደለም እዚህ የመጣሁት እኮ። ቢያንስ አንድ ነፍስ አድናለሁ ከጀሃነም ብለን ነው የምንመጣው። እኛ ምንም እንትን አጅር ካላህ ዘንድ፣ ትሩፋት ካላህ ዘንድ እናገኛለን ብለን ነው የመጣ ነው። የአንቺ ነፍስ መዳን ነው እኛ እዚህ ጋር የሚያስጨንቀን እንትን የሚለን፣ ሌላ ነገር ተርፎን አይደለም። ምንም ነገር ነገ ጠዋት የአላህን ውዴታ እናገኛለን ብለን ነው።
እናንተ ማለቴ ቆይ አርፋችኋል?
አርፈናል። አሁን ነይና ኢስላም ማለት ምን ማለት ነው? ራሱ አንዱን አምላክ በብቸኝነት አምልኮ ሰላም የሚያገኝ አይደል እንደ የሚለው ቁርአኑ ራሱ እረፉ ይላል እኮ ራሱ። እረፍት ጸጥታ አላቸው ነው የሚለው እኮ ቁርአን ላይ። እንዴ አንቺ ጸጥታ እረፍትማ ከሌለው ምን ያደርግልኛል ለእኔ ስለ ራሱ በአፍንጫዬ ይውጣ እረፍት የሌለው ነገር። እረፍት ከሌለው በአፍንጫዬ እንዲወጣ ነው የምፈልገው። ቁርአን በዚህ ዙሪያ ላይ ምን ይላል፣ ስለ እረፍት ምን ይላል፣ ስለ satisfaction ምን ይላል የሚለውን ነገር እኮ አንቺ ረጋ ብለሽ እኮ ማንበብ ነው ያለብሽ ራሱ ማለት ነው። ላኢላሀ ኢለላህ የሚለውን ገመድ አንድ ሰው በያዘ ሰዓት ላይ የነፍስ እረፍት አለው ራሱ፣ የልብ እረፍት አለው ራሱ፣ ቀልቡ ያርፋል ራሱ። ማረፍ ትፈልጊያለሽ? አሁን እንግዲያውስ ማረፍ ከፈለግሽ ነይ ነው የምንለው እኛ። ያላረፈች ነፍስ ናት። አሁን አንቺ የሚያንቀጨቅሽሽም የምትባዝ እንደ ባዘነ በግ ደግሞ የሚያቅበዘብዘው ምንድን ነው? ያ ላኢላሀ ኢለላህ የሚለውን ሰዎች ገመዱን ባለመያዛቸው ነው ብለን ነው የምናምነው ማለት ነው። እና አላህ በቁርአን ውስጥ ብዙ ቦታ ላይ ስለ ማረፍ ይናገራል ራሱ። ጸጥታ አላቸው ምዕመናን፣ ሰላም አላቸው፣ ሰኪና የሚባል አላቸው፣ እረፍት አላቸው ምናምን እያለ ምንም ነገር ቁርአን ላይ በተደጋጋሚ በተደጋጋሚ ጊዜ ይናገራል ማለት ነው። ያንን ነገር ረጋ ብለሽ ኢልም የሚባለው ነገር መጀመሪያ እወቂ። ከዛ በኋላ ቀስ እያልሽ የአይነል የቂን፣ ኢልሙል የቂን ምናምን የሚባሉ ነገሮች አሉ። እነሱን ትማሪያለሽ። ከዛ በኋላ ደግሞ የቀልብ ሰላም ታገኛለሽ ማለት ነው። ቀልብ ማለት ልብ ማለት ነው። ረሃ ማለት እረፍት ማለት ነው ራሱ ማለት ነው። እና የውስጥ እረፍት የምትፈልጊ ከሆነ ሱረቱ በቀራህ ምዕራፍ 2 ቁጥር 112 ላይ እንደዚህ ይላል። እርሱ በጎ ሰሪ ሆኖ ፊቱን ለአላህ የሰጠ አለ፣ ሰው ለእርሱ በጌታው ዘንድ ምንዳ አለው አለ። በእርሱ ላይ ፍርሃት የለበትም፣ እነርሱ አያዝኑም ነው የሚለው። ለምን ፊቱን የሰጠ የሚለው ነገር የአረብኛው ቃል አስለመ ነው የሚለው። ሙስሊም የሆነ ሰው ምን የለውም፣ ፍርሃት የለበትም አለ፣ አያዝንም አለ፣ ራሱ አያዝንም አለ። ሱረቱል አንዓም ምዕራፍ 6 ቁጥር 82 ላይ እነዚያ ያመኑትና እምነታቸውን በበደል ያልቀላቀሉት ለእነርሱ ጸጥታ አላቸው ይላል። አምን የሚባል ነገር አላቸው ይላል። አምን ማለት ምንድነው? ጸጥታ አላቸው ይላል። ጸጥታ አላቸው እያለ ይናገራል። ሱረቱል አንዓም ምዕራፍ 6 ቁጥር 48 ላይ ያመኑና መልካም ስራ የሰሩ ሰዎች በእነርሱ ላይ ፍርሃት የለባቸውም፣ እነርሱ ምን አይሉም አለ፣ አያዝኑም እያለ ይናገራል። ሱረቱ በቀራ ምዕራፍ 2 ቁጥር 277 ላይ እነዚያ ያመኑ መልካም ስራ የሰሩ ሰላታቸውን ያስተካከሉ ዘካን የሰጡ ለእነርሱ በጌታቸው ዘንድ ምንዳ አላቸው፣ በእነርሱ ላይ ፍርሃት የለባቸውም አያዝኑም አለ። ፍርሃት የሚባል ነገር ግፍፍ ነው የሚለው ማሂ። እንደገና ደግሞ ሱረቱ አንከቡት ምዕራፍ 29 ቁጥር 45 ላይ ሶላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለች አለ። አንድ ሰው ሰላተል ፈጅርን ሰግዶ ያንን ሰላት የሚያደርገው ነገር በኢማን በእኽላስና በኢቲባ ከሰገደ ከመጥፎና ከሚጠላ ነገር ሁሉ ይከለከላል። ራሱ ሰላተል ፈጅር ዘግቶ ሰላተ ዙሁር ላይ አላህ ፊት እንደሚቆም ያውቀዋል ራሱ ማለት ነው። ከዛ በኋላ ምን አለ? አላህ ማውሳት ደግሞ የበለጠ ነው አለ፣ በላጭ ነው አለ። ለምንድን ነው በላጭ የተባለው? ሱረቱ ረዕድ ምዕራፍ 13 ቁጥር 28 ላይ እነዚያ ያመኑት ልቦቻቸውን አላህን በማውሳት የሚረኩ ናቸው፣ ንቁ፣ አላህን በማውሳት ልቦች ይረካሉና አለ። ራሱ satisfaction ሰዎች የሚያገኙት አለ በዚኪር ነው አለ፣ አላህን በማውሳት ነው አለ። ዚኪር ማለት ምን ማለት ነው ሲባል እነ ተህሊል፣ ተክቢር፣ ተህሚድ፣ ተስቢህ፣ ተምጂድ፣ ኢስቲግፋር፣ ኢስቲአዛ፣ በስመላ፣ ኢስቲርጃ ምናምን የሚባሉ ነገሮች አሉ በኢስላም የዚኪር አይነቶች። እነዛን ዚኪር በምትዘክሪ ሰዓት፣ ኢስቲግፋር በምታበይ ሰዓት ምን ያደርጋል አለ ልቦች አለ አላህን በማውሳት የሚረኩ ናቸው። አላህን በማውሳት ልቦች ምን ይላሉ አለ ይረካሉ አለ። ሱረቱ ዩኑስ ምዕራፍ 10 ቁጥር 57 ላይ እናንተ ሰዎች አለ ከጌታችሁ ግሳጼ በልቦች ውስጥ ላለው በሽታ መድኃኒት ለምዕመናን ብርሃንና እዝነት በእርግጥ መጣላችሁ አለ። ለበሽታው መድኃኒት፣ ልብ ላይ ላለው ለምንፍቅና መድኃኒት፣ ለሽርክ መድኃኒት፣ ለኩፍር መድኃኒት፣ ለሽርክ መድኃኒት የሚሆን ቁርአን ወርዶላችኋል እያለ ይናገር። ቁርአን ምንድን ነው ብለን ስንል ሱረቱ አንዓም ምዕራፍ 6፣ ምዕራፍ 8 ቁጥር፣ ሱረቱ አንፋል ምዕራፍ 8 ቁጥር 2 ላይ ፍጹም ምዕመናን እነዚያ አላህ በተወሳ ጊዜ ልቦቻቸው የሚፈሩ፣ በእነርሱ ላይ አንቀጾቻቸው በተነበቡ ጊዜ እምነት የሚጨምርላቸው፣ በጌታቸው ላይ ብቻ የሚመኩ ናቸዋል። ሱረቱ ሙሐመድ ምዕራፍ 48 ቁጥር 4 ላይ እነዚያ በምዕመናን ልብ ውስጥ ከእምነታቸው ላይ እምነት ይጨምሩ ዘንድ እርጋታውን ያወረደን ነው አለ። ሰኪና አለ፣ tranquility፣ መረጋጋት፣ አይሽ እርጋታን የሚያወርድ ነው አለ። አላህ ምን ያደርጋል? እርጋታን ያወርዳል። አንዱን አምላክ በብቸኝነት ስታመልኪ ማለት ነው። ስለዚህ ይህን የመሰለ የልብ እረፍት እያለ ድብርት ላይ እንደ ባርቴ ላይ መሆን የለብሽም። ለልብሽ እረፍት አደንዛዥ እጽ የሚጠቀሙ ሰዎች አሉ። Drug የሚጠቀሙ፣ አስካሪ መጠጥ የሚጠቀሙ አሉ። አልኮል የሚጠቀሙ፣ ሲብስባቸው ደግሞ ወደ ጠንቋይ ቤት የሚሄዱ አሉ። አንዳንዶቹ ደግሞ ፕሮቴስታንት ጋር ይሄዳሉ። Charismatic ቀውስ የሚባለው ነገር እሱ ደግሞ የባሰ ነገር ነው። እያየሽ ነው፣ እንትን እንጥል መዋጠጥ ነው። ሳሩን እንጂ ገደሉን አያዩትም አንዳንዶቹ ራሱ። ከዛ ደግሞ መቅነው አጥተው ይቅበዘበዛሉ። ስለዚህ ማረፍ ከፈለጋችሁ፣ ከዚህ አባጣና ጎርባጣ ከሆነ ህይወት ውስጥ መውጣት ከፈለጋችሁ እንግዲያውስ ወደ አላህ ኑ። ከአላህ ጋር ነው የምናገናኛችሁ። እኛ ወደ አላህ ነው የምንጠራችሁ። ላኢላሃ ኢለላህ የሚለውን ገመድ ይዛችሁ ወደዛ እንድትመጡ ነው እኛ ጥረታችን። ስለዚህ ይህን ነው የምልሽ። አበዛሁብሽ፣ አፉ በይኝ። እንግዲህ ይህን ማለት አላህ ወደ እሱ ተመላሾች ለሆኑ ሰዎች፣ በንስሐ ወደ እሱ ለሚመለሱ ሰዎች ረሂም ነው ራሱ፣ መሀሪ ነው ራሱ እና አብሽሪ።
Thank you። እሺ፣ አመሰግናለሁ ወሂድዬ፣ አመሰግናለሁ። ሁላችንም እንግዲህ መልካሙን ያስዘን ነው የምለው፣ ምክንያቱም
ኢንሻአላህ።
ያው እየተማርኳቸው ስለሆነ አያለሁኝ። እኔ የሆነ ነገር በጣም እንትን መመርመር ደስ ይለኛል እና ያው ክርስትናው ላይ ያለው እያጠናሁኝ ስለሆነ አሁን ላይ እኔ እንጃ በጣም ውስጤን የከበደ ነገር ኢየሱስ ክርስቶስ አምላክ አይደለም ብሎ መቀበል እኔ
ጊዜ ይፈልጋል። አልጨረስሽም እኮ፣ እሱን ነው እኮ የምልሽ እኮ፣ ከአላህ ጋር ጨርሺ። በሃይማኖት ማስገደድ የለም።
ከምልህ በላይ በጣም እኔ ይከብደኛል።
ኢየሱስን አታጭውም። መሐመድን በማግኘት፣ ሙሐመድን በማግኘት ታተርፊያለሽ። እመኚኝ። ሁላችንም እንደዛ እንላለን ማለት ነው። ሁላችንም እንደዛ እንል ነበር።
በጣም እንትን የሚለኝ ከብዳል እኮ አሁን።
ትክክለኛ identity ው የምታገኘው እሱ ነው። ሰባት ጉባኤ ማሂ፣ የኒቂያ ጉባኤ የመጀመሪያው፣ ከዛ የቆስጠንጥንያ ጉባኤ፣ ከዛ የኤፌሶን ጉባኤ፣ የኬልቄዶን ጉባኤ፣ ሁለተኛው የቆስጠንጥንያ፣ ሶስተኛው የቆስጠንጥንያ፣ ከዛ በኋላ የኒቂያ ጉባኤ። ሰባት እኮ ነው በክርስቶስ ላይ የተደረገው። ለምንድን ነው እንደዚህ የተወዛገቡት ራሱ ብለን ስንል ቁርአን ሱረቱ ማኢዳ ምዕራፍ 5 ቁጥር 14 ላይ ይናገራል። እነዚያ ነሳራንን ካሉ ሰዎች ጋር የከበደ ቃል ኪዳን አደረግን አለ ከሐዋርያቶቹ ጋር። ከእነሱ በኋላ ግን ያሉት ምን አሉ? ከታዘዙት ፋንታ ተውዋል። ከአንድ አምላክ ውጭ ወጡ። ከዛ በመካከላቸው እስከ ቅያማ ቀን ድረስ አለ በመካከላቸው ጠብና ጥላቻን አደረግን አለ አለ ጣልንባቸዋል። ከዛ እርስ በርሳቸው እንዳይግባቡ ያደረገው የአላህ ቅጣት ነው። ይህን ቅጣት እያየው እንዴት ነው ክርስትና ውስጥ እኔ መቆየት የምችለው? እንደዚህ መግባባት ቁጭ ብለው እንኳን እኮ በስነ ስርዓት እኮ ማውራት አይችሉም እርስ በርሳቸው። ታዩ ሌላው ፕሮቴስታንት ከኦርቶዶክስ ጋር የሚያወራው እና ኦርቶዶክስ ከኦርቶዶክስ ጋር በስነ ስርዓት ቁጭ ብሎ እንዴት ያወራል? ፕሮቴስታንት ለፕሮቴስታንት ቁጭ ብሎ እንዴት ያወራል? ራሱ ምንም ነገር የለም። ይመጣና ቤሪያ ሌላ ነገር ይላል፣ እዚህ ጋር ይላል። ከዛ ያዲ ደግሞ ይመጣና የሆነ ነገር ይላል። ከዛ ደግሞ ይላ አንድ ወጥ የሆነ ትምህርት እንኳን የላቸውም። እዛ ጋር ደግሞ እንደገና ደግሞ የኦርቶዶክስ አስተማሪዎች እንደዛ ይላሉ፣ ፕሮቴስታንቶች የሆነ ነገር እንደዛ ይላሉ። ይመጡና ሰው እየተዛገበ ነው ያለው። በቃ ዝም ብሎ እንትን እያለ ነው ያለው፣ እየተናጠ ነው ያለው ቲክቶክ በአሁን ሰዓት። ይሄው መፍትሄው እኛ ጋር ነው ያለው ብለን ይኸው ብዙ ሰው እያረፈ ነው ያለው። መተሸረፊ አትቅበዝበዢ። ራሱ እረፍት የምትፈልጉ ከሆነ ኑና ስለሙ። ይህንን ነው እያልን ያለ ነው። ይኸው በአንድነቱ ላይ ሁለትነት ሶስትነት የሌለበትን አንዱን አምላክ እመኑ። የሚያወዛግብ ነገር የለም። ጸሎት ስታደርጊ እንኳን ራሱ ሶስት አካላት ካሉ እነርሱ እያልሽ ነው የምታወሪያቸው፣ እናንተ እያልሽ ነው የምታወሪ። እነርሱ እያልኩኝ ማወራለት አምላክ አንተ እንጂ እናንተ እያልኩኝ ማናገረው አምላክ የለኝም። እኔ የእኔ አምላክ አንድ አምላክ ነው። አንተ እያልኩኝ ዱዓ ማድረግ ነው ወደ እሱ ምጸልየው። አንተ አላህ ሆይ ብዬ፣ ያ አላህ ብዬ፣ እሱን ያ ረብ ብዬ፣ ጌታዬ እያልኩኝ የምማጸነው አንድ person ነው ያለኝ እኔ። ከዚህ ውጭ አምላክ የለኝም። እሱ ላኢላሃ ኢላ አና ያለኝ፣ ከኔ በቀር ሌላ አምላክ የለም ያለኝ አንድ አምላክ አለ። ሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ፣ ሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ፣ ብዙ ቦታ ላይ አለ እንደዛ። ከአንዱ በቀር ሌላ አምላክ የለም። ይሄ ነው ለሰዎች ስናገር ከእርሱ በቀር ላኢላሃ ኢላ ሁወ፣ ከእርሱ በቀር ሌላ አምላክ የለም ብዬ ልናገርለት የምችለው ነው። ከአንተ በቀር ሌላ አምላክ የለም፣ ላኢላሃ ኢላ አንተ፣ ከአንተ ውጭ ሌላ አምላክ የለም ብዬ የማመልከው አንድ አምላክ የአምልኮ ሀቅ የሚገባው ነው ያለው። እናንተ እያልኩኝ ማወራው አምላክ የለኝም እኔ። ቢያንስ እነርሱ እያልኩኝ ለሰዎች ማወራለት አምላክ የለኝም። አንድም ሶስትም እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት እያልኩኝ ምለው አምላክ የለኝም።
አንዴ ሶስት፣ አንዴ አንድ፣ አንዴ ምናምን እያልኩኝ the Father, the Son and the Holy Spirit፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። የትኛው ነው ሰው የሆነው እግዚአብሔር ወልድ የሚባለው? የትኛዎቹን የቀሩት? ሁለት አሉ ላይ ቀሩ ሰው ያልሆኑ አሉ። ድንግል ማርያም ያልወለደቻቸው ሁለት ደግሞ እግዚአብሔር አለ። እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባል ይገባሻል። ተመልሶ ደግሞ አንድ አምላክ። ምንድን ነው ሰውን ጭንቅላቱ የምታዞሩበት? ለምንድን ነው በሃይማኖት የምትጫወቱት? ለምንድን ነው በህይወታችሁ የምትጫወቱበት? ለምንድን ነው በእሳት የምትጫወቱት? ጊዜያችሁን ለምንድን ነው ባልባሌ ነገር የምታጠፉት? አንዴ እንትን የትኛው ነው የሞተው? ይሄ እግዚአብሔር ወልድ የሚባለው God the Son የሚባለው ሲሞት God the Father እና God the Holy Spirit የሚባሉ ሁለት አሉ የቀሩ፣ እነሱ ዓለምን ይጠብቁ ነበር። እንደ አይነት ትምህርት እየተማርክ ነው? ቁማር ነው እንደ የያዛችሁት ያላችሁት? ድራማ ነው እንደ እየሰራችሁ ያላችሁ? ተው እንጂ እንዴ! የሰዎችን ህይወት አትጫወቱበት እንደዚህ። ኑ ወደ ኢስላም ነፃ እንድትወጡ ከፈለጋችሁ ላኢላሀ ኢለላህ የሚለው በቃ ይሄ ነው እኛ እንትናችን። ኑና በቃ አንድ አምላክን እናምልክ አብረን። እየጠራናችሁ ነው ያላችሁ። ማረፍ ከፈለጋችሁ ረፉ፣ ሰላም አግኙ። ኢስላም ማለት ሰላም ነው ራሱ። ሱጁድ በግንባራችሁ ተደፍታችሁ ያንን አንድ አምላክ ስታመልኩ እንዳለ ይሄ እንዳለ የነበረው አብሮ ነው የሚራገፈው። እመኑኝ፣ ሞክሩት፣ ቅመሱት ይሄንን ህይወት። ዝም ብላችሁ እንትን አትበሉት። ጊዜ መጀመሪያ ኢልም ላይ ነው። ቁርአን የሚናገረው ነገር ከአላህ በቀር ሌላ አምላክ አለመኖሩ እመን አይደለም መጀመሪያ የሚለው፣ እወቅ ነው የሚለው። እወቁ መጀመሪያ ላኢላሀ ኢለላህ የሚለውን ምን ማለት ነው የሚለውን ነገር። ላኢላሀ ስንል ምንድን ነው? ነፊ ምንድን ነው? ኢስባት ምንድን ነው? ማጽደቅ ምንድን ነው? ማውደቅ። ይህንን በደንብ በስነ ስርዓት ጥርት አድርጋችሁ ካወቃችሁ በኋላ ስለሙ። ይህንን ነው እኛ የምንለው እና እንዳይበዛብሽ ኢንሻላ። እነ ስሚዞ እነ ይስሐቅ እነ ምናምን የተወሰነ ነገር ይበሉና እኔ ከዚህ በኋላ አላወራም። እነሱ ሲጨርሱ ኢንሻላ ዘጋለሁ ማለት ነው፣ ቤቱንም ማለት ነው። ኢንሻላ እስሚዞ የሆነ ነገር በሉና።
እሺ፣ አመሰግናለሁ። ልወጣ ስለሆነ።
እሺ።
Thank you።
እሺ።
መልካም ጊዜ ይሁንላችሁ። አመሰግናለሁ።
እስሚዞ፣ ይስሐቅ፣ ሀሰን፣ ጀማሉ የምፈልጉትን ሰው አስገቡ። ካልሆነ ደግሞ ዘግተን እንወጣለን ኢንሻላ።
ጀዛከላህ ኸይር ኡስታዝ፣ አሪፍ ትምህርት ነበር፣ እኛም ተጠቅመንበታል። ለእሷ አንድ መልእክት ነበረኝ፣ ወጣች። ማሂ ብትኖር
Please፣ የሚያዳምጥ ሰው ስላለ ሰው ይማርበታል። Please እንትን በል።
አንድ የቁርአን አያ ላይ ነው እና አላህ ስብሐነ ወተዓላ ምን ይላል? ربما يود الذين كفروا لو كانوا مسلمين ይላል። እና አላህ ስብሐነ ወተዓላ ምን ይላል? እነዛ የካዱ ሰዎች በቂያማ ቀን በጣም የሚቆጩበት ነገር ቢኖር ምንድን ነው አለ? ምን ነው ሙስሊም ሆነን በሞትን ኖሮ ብለው ይመኛሉ አለ። የቂያማ ቀን ትልቁ የሚመኙት ነገር ሰዎች ምን ነው ሙስሊምና እስልምናን ተቀብለን ቢሆን ኖሮ የሞት ነው ብለው ይመኙታል። እና ይህንን ምኞት በኋላ ጊዜው ካለፈ በኋላ የቂያማ ቀን እንዲህ አድርጌ ቢሆን ኖሮ ከምትሉት አሁን ላይ እስልምናውን ተቀብላችሁ ድህነቱን ብትይዙት፣ ያው ቁጭት የማይጠቅምበት ቀን አለ። ያ ቀን ከመጣ በኋላ ወይኔ እንዲህ አድርጌ ነበር የሚለው ነገር ዋጋ ስለሌለው ቀድማችሁ የድህነቱን መንገድ ያዙ ለማለት ነው። ጀዛከላ ኸይር ኡስታዝ። ይህንን እንትን እንዲሉት ሁሌ ህይወት እሺ። በተለይ ወደ ሙስሊሞች እናንተ አላህ ሱብሓነሁ ወተዓላ የዋላችሁ ጸጋ እንድታስታውሱ፣ ሙስሊም ያልሆናችሁ ሰዎች ደግሞ ሁሌም ይህችን አያ እዩዋት። ربما يود الذين كفروا لو كانوا مسلمين። እነዚያ የካዱ ሰዎች የቂያማ ቀን በጣም ይቆጫሉ ሙስሊም ሆነው ባለመሞታቸው፣ ሙስሊም እስልምናን ሳይቀበሉ በመሄዳቸው ይላል እና ይህንን ሁሌም አይናችሁ ስር አድርጉት። ጀዛከላ ኸይር ኡስታዝ። ቀጥሉ። ጓልም ገብታለች። ሌሎቻችሁ የሚቀጥሉ ሀሳብ የምትሰጡ ከሆነ ቀጥሉ።
ኡስታዝ ሰላም አለይኩም ወረህመቱላሂ ወበረካቱ። እኔም መስጊድ ልገባ ስለሆነ ኢሻ አንዲት ነገር ተናግሬ ማሂ ከታች ሆነች ትሰሚያለሽ፣ ወይንም ደግሞ ክርስቲያኖች ከታች ያላችሁ አንድ ነገር እንትን በሉና ሙስሊሞች ሁሉንም ነቢያቶች የምንቀበል አንዱን ጥለን ወይም ሌላውን አንጠልጥለን የምንሄድ አይደለንም። ነገር ግን ሁሉንም ነቢያቶች በእኩልነት ነቢይ ናቸው ተብለው እስከተነገረን ድረስ እነዚህን ነቢያቶች በመቀበልና በማጽደቅ እንዲሁም መንገዳቸውን በመከተል ሰላም ያገኘነ የተረጋጋነን አልሐምዱሊላህ። ማሂ ከቁርአን ኡስታዝ ብዙ ነገር ነግሮሻል። እኔ ግን አዩብ እንለዋለን፣ ነቢዩላህ አዩብ ወይንም ኢዮብ በእናንተ። ይህ አዩብ ወይም ኢዮብ አንድ አምላክን በማምለክ አንድ አምላክን በመገዛት ሰላምና መረጋጋትን ያገኘ የተከበረ ታጋሽ፣ በትዕግስቱ በጣም የተመሰገነ ነው እና በእናንቺ መጽሐፍ ላሳይሽና ሰላምን ነው የምትፈልጊው አይደለ? መረጋጋትን ነው የምትፈልጊው አይደለ? ስለዚህ የአዩብን ወይም የኢዮብን መንገድ ተከትለሽ እስልምናን ተቀበይ ነው የምልሽ። ምን ይላል መሰለሽ? ወይም ሌሎች የምትሰሙ ማለት ነው። መጽሐፈ ኢዮብ ምዕራፍ 22 ቁጥር 20 ላይ በእውነት ሀብታቸው ጠፋ፣ የቀረውንም እሳት በላች አለ። አሁንም አለ ለኢዮብ ሲነግረው አላህ ፈጣሪ እግዚአብሔር ወይም አምላክ አንዱ አምላክ አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነትን ታገኛለህ። ከእርሱ የተባለው አንዱና ብቸኛው አምላክ ነው። ከአፉም ሕጉን ተቀበል፣ በልብህም ሕጉን አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድም ኃጢአትንም ከድንኳን ብታረቅ እያለ ያለ ይቀጥላል። ከዚህ ከአንዱ አምላክ ጋር ታረቂ። አንዱ አምላክ ጋር ስትታረቂ ሁሉንም ነቢያቶች ትቀበያለሽ። ነቢዩ ሙሐመድን እንድትቀበይ ነው እኛም የምንጠራሽ። አንዱን አምላክ አምልኪ፣ ከዛ ላይ ሰላም ታገኛለሽ ኢንሻአላህ። ኡስታዝ ጀዛከላሁ ኸይር ጀዛ። ከእርሷ ጋር ያወራችሁትን ወይም የተወያያችሁትን ነገር ሙሉውን ክፍል record አድርጌያለሁኝ። በሁለት ክፍል ማድረግ ቢሆን ፖስተዋለሁ ኢንሻአላህ። ጀዛከላሁ ኸይር ኡስታዝ።